የአብይ አህመድና የእስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ የህልውና ትግል ላይ ሲያሴሩ እጅ ከፍንጅ ይዘናቸው።
ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልኝ እህት ወንድሞቼ። በባለፈው ከ2 ቀን በፊት በሰራሁት ቪዲዮ ላይ አንዳንድ ልጆች ተቃውሞ አንስታችኋል፣ በእስክንድር ዙሪያ ማለት ነው። X ለምን አረግሽበት ምናምን የምትሉ ልጆች አላችሁ። እስክንድርን በቃ አታውቁትም ማለት ነው። ብታውቁት ይሄንን ባላላችሁ። እስክንድር እርግጠኛ ነኝ ነው የምላችሁ፣ በቅርብ ታያላችሁ፣ ሬሳው ሲጎተት ታያላችሁ ነው የምላችሁ። እናቴን አማራን ማለት ነው፣ የአማራን ፋኖ ስንት ቦታ ክፍልፍሉ እንዳወጣው ብታውቁ ዛሬ የአማራ ትግል እንዲህ ወደኋላ ባልተጎተተ ነበር። ወደ ኋላ ባልተጎተተ እንደ ግመል ሽንት ማለት ነው። ገብቷችኋል? እስክንድር ያላጣለው ያላባላው ሰው አለ እንዴ? ይህ ሾተ ላይ ማለት ነው ሰው መስሎ ለእስክንድር እኮ ሁላችንም እኮ ድምፅ ሆና ነው በእስር ቤት እያለ ጀግናችን ብለን ፎቶን እየለጠፍን። እስቲ እነኝህን ወንድማማቾች ነዋቸው በፎቶ የምታዋቸው በጣም ፍቅራቸው የሚያስቀና እንኳን ለወዳጅ ለጠላትም ማለት ነው። ዘሜና ማስረሻ በጣም የሚዋደዱ ወንድማማቾች ነበር የሚመስሉኝ። መዋለድ ቋንቋ ነው። ምን ታረጉታላችሁ? የዘንድሮ ፍቅር አንዳንድ መጥፎ ሰው በመካከላችሁ ይገባና የሚዋደዱት ሰዎችን የሚለያዩ ሰዎች አሉ። ልክ እንደ እስክንድር ነጋ፣ ይሄ ሾተ ላይ ማለት ነው። እስክንድር ነጋ በመካከላቸው ገብቶ ይኸው ዘሜና ማስረሻንም እንደዚህ ለያይቷቸው ዛሬ ላይ መሳሪያ የተማዘዙበትን ሰዓት አለ። መቼም ጎንደር ጎጃም ላይ ገብቶ እስክንድር ብጥብጥ አድርጎ ወጥቶ ነው እንደገና ሸዋ ደግሞ ሄዶ እምስ ያደረገው። የእስክንድር ነገር መጨረሻውን ብቻ በአይኔ ያሳየኝ ነው የምለው። እውነቴን ነው። እዚ ጋር ፋኖችን ቪዲዮ አስገባላችኋለሁ። እስክንድርን ተቃውሞ ያው ባሉበት ቦታ እስክንድር ሌባ፣ እስክንድር ሌባ፣ እስክንድር ሌባ ብለው ፋኖች አውግዘዋል። አሁንም እስክንድር ከአማራ ክልል እንዲወጣ፣ አለዛ ከፋኖ ትግል ራሱን ያግል። እንደዛ ካልሆነ መቼም ቢሆን አማራ አያሸንፍም፣ አያሸንፍም። ዘሜ እንዳዳመጣችሁት ነው። ሙሉ ቪዲዮ እንዳላስገባው ያው ብዙ ቦታ ስለተለቀቀ copyright ይመጣብኛል ብዬ ነው ቆረጥ አድርጌ መጀመሪያው ላይ ያሰማችሁት የዘሜን መልእክት ማለት ነው። ይህን ያህል ነው። በወሎ ስትመጡ በቃ ምን ብዬ፣ በወሎም ስትመጡ እንደዚሁ መሬና ኮሎኔል ፋንታሁን ሞሀቤ ማለት ነው አንድ እንዳይሆኑ ያደረገ ሰው ነው። እስክንድር እጁ ረጅም ነው በነገራችን ላይ ማለት ነው፣ በጣም ረጅም።
እስክንድር ሌባ! እስክንድር ሌባ! እስክንድር ሌባ! እስክንድር።
ዛሬ ይወቅለት። እውነቴን ነው። ዛሬ የፋኖ ትግል እንዲህ ባልተጓተተ ነበር። ይህ ሰው ዛሬም ነገም ከፋኖ ትግል ካልወጣ ብዙ መሪዎቻችንን እናጣቸዋለን። ልክ እንደ ጋሼ እሱስ በጠላት እጅ ላይ ወደቀ። ህይወቱን ሳተነውስ ቢሆን ቤተሰቦቹ አሜሪካን ያሉት ዲያስፖራዎች ልክ እንደነ ማነው ሀብታሙ አያሌው ማለት ነው። እንደነ ሀብታሙ አያሌው ጋሽ አሰግድን ለምንድን ነው ራሱን ያላጠፋው? ለምን ራሱን አላጠፋም? እንደነ ናሆም ሰናይ፣ ናሆም ሰናይ ራሱን አጥፍቶ ቤተሰቡን ነው የጎዳው። ማንንም አይደለም የጎዳው፣ ማንንም አልጎዳም፣ ቤተሰቡን። የአማራ ሕዝብ ይሄ በተለይ እውነቴን ነው የምልህ ከቤተሰብ ውጭ ማለት ነው። እናት ከቤተሰብም ደግሞ እናት ናት የተጎዳችው። እናት አንድ ልጇን ነው ያጣችው። አንድ ልጇም የዛኛውም ልጅ እናት ማለት ነው። ሌላው እኮ 2 ቀን 3 ቀን ነው እኮ፣ 2-3 ወር ሳይሞላው እኮ የናሆም ሰናይ እኮ ፎቶ እኮ ተዘቅዝቆ እኮ ቲክቶክ ላይ እኮ ሲሰደብ ነበር እኮ ትናንትና፣ የዛሬ 15 ቀን፣ የዛሬ 20 ቀን፣ ይሄን አትረሱትም። ታዲያ ጋሽ አሰግድ ለምንድን ነው ራሱን የሚያጠፋው? ለምን ብሎ ራሱን ያጠፋል? ለየትኛው ይሄ ፎቶ ዘቅዝቆ ለሚሳደብ ለዚህ ህዝብ ነው ራሱን የሚያጠፋው? አሜሪካ ላይ ቁጭ ብሎ በርገር መብላት መሰለው እንዴ? ራሱን ለምን አያጠፋም? ለምንድን ነው ጠላት እስከሚይዘው ድረስ ለምንድን ነው እንትን የሚለው? ራሱን ለምን አያጠፋም? ለምን የቴዎድሮስን ታሪክ አይደግምም? ኧረ እባክህ ተው እንጂ።
ሌላ የለም። ከአሁን በፊት እኮ ስትሰድበው እኮ ነበረ ጋሽ አሰግድን፣ ይህ ሀብታሙ አያሌው ማለት ነው። ሀብታሙ አያሌው ቆሻሻ ባለጌ።
እኛ ራሳችን ኦሮሞ ነን። እኛ ራሳችን ኦሮሞ ነን።
ቆሻሻ ባለጌ። የእስክንድር ደጋፊዎች በቲክቶክ እና በፌስቡክ ማለት ነው የዘሜን ፎቶ የምትዘቀዝቁ ይኸውላችሁ፣ ወደዳችሁም ጠላችሁም የአማራ መሪ ዘሜ ነው። ዛሬም ነገም እየመረራችሁ አጡት። እስክንድር ደግሞ የአማራ ጠላት ነው። የአማራ ጠላት ነው። ይሄ ነው እውነቱ። እስክንድር ፎቶ ላይ X ተጠቅመሻል፣ ለምንድን ነው X ያረግሽበት ብላችሁ ተቆጥታችሁ subscribe ያነሳችሁ ልጆች ማለት ነው። ስሙኝማ፣ ባሏን ጎዳ ብላ እቃዋን በእንጨት ጓጎጠችው። ለቃሉ ይቅርታ ማለት ነው ለተጠቀምኩት ቃል። እናንተ እኔን የጎዳችሁ መስላችሁ subscribe ስታነሱ እኔን የጠቀማችሁኝ። ምክንያቱም እናንተ ስታነሱ እኔ 25 ሺህ አልነበርኩም ከመጀመሪያው ማለት ነው። እናንተ ስታነሱ እንደውም እየቀነሰ ነበር። ደስ የሚለው ነገር ማለት ነው ምርጥ የአማራ ልጆች መጥተው ከ84 በላይ ነው በ2 ቀን ውስጥ subscribe አድርጎ ወደ 25 ሺህ ያስገቡልኝ ማለት ከዛ በላይ አልፏል። ከ25 ሺህ በላይ አልፏል። አያችሁ፣ እኔ ዛሬ ቢቀንስ ምንም አይመስለኝም። ምክንያቱም ዩቱብ እየሰራው አይደለም። ነገ ግን አገር ስገባ ምን አይነት ስራ የአማራ ልጆች እርስ በራስ ስትጣሉ የጀግኖቻችንን ፎቶ አዘቅዝቁ እባካችሁን፣ እባካችሁን። የሰው መሳቂያ አትሁኑ፣ የጠላት መሳቂያ አትሁኑ። የፋኖን ፎቶ ትዘቀዝቃላችሁ፣ የፋኖ መሪዎችን ፎቶ ትዘቀዝቃላችሁ። ኧረ እባካችሁ ልብ ግዙ። ኧረ ተዉ። የጠላት መሳቂያ ሆነን እንቅር። ችግራችሁን ለምንድን ነው በውስጥ የማትፈቱት? ለምን ችግራችሁን በውስጥ አትፈቱም? የማንም መሳቂያ፣ የጠላት መሳቂያ። አማራዎች እኮ እንደዚህ ናቸው። እነሱ ከፉከራ ውጭ ምንም አያውቁም። ይህን ያህል እንዲህ እየተሰደብን ያለ ነው። ግንባር ላይ ያሉትን ጀግኖቻችን ለእኛ ብለው ዋጋ የሚከፍሉትን የእነሱን ፎቶ ስትጣሉ እርስ በራስ ፎቶ ዘቅዝቃችሁ live ላይ ቁጭ ብላችሁ የምትሰዳደቡ ምን አይነት ጭንቅላት ነው ያላችሁ ግን? እኔም የትኛው አቅሜ ነው፣ የትኛው ሞራሌ ነው እኔ ፋኖን ፎቶ ዘቅዝቄ የምሳደበው? አንዱን የበላይ አንዱን የበታች የማደርግበት እኔ ማን ነኝ? ስለ እስክንድር አይደለም እያወራሁ ያለሁት። እኔ እያወራሁ ያለሁት ስለ ፋኖ ነው። የእስክንድርን ፎቶ እንኳን መዘቅዘቅ ብታቃጥሉት አይመለከተኝም። እኔ ስለ ፋኖ፣ ስለ አማራ ፋኖ ነው እያወራሁ ያሉት። እባካችሁ ልብ ግዙ፣ ልብ ግዙ። የአማራ ልጆች የሰው መሳቂያ አትሁኑ። እርስ በራስ ተከባበሩ፣ ተከባበሩ፣ ተደጋገፉ። ክፍተት አትፍጠሩ። ፋኖ ውስጥ የገባውን ጠላትንም ይህ የሚከፋፍላቸውን ከምድረ ገጽ ያጥፋላቸው ፈጣሪ። ይህም ብለን ዱዓና ጸሎት ልናደርግ ግድ ግድ ነው። የአማራ ልጆች አላህ ይገዛቸው። ቻው።